ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል ቤተሰብ ያልሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ዛሬ ይዤላችሁ የመጣሁት በጣም ጠቃሚ ነገር ነው፣ በተለይ ለ YouTuber ኦች ማለት ነው። Money ለሆናችሁም ላልሆናችሁም። ምክንያቱም money ያልሆናችሁ ቪዲዮአችሁን check አድርጋችሁ ለ money ብቁ ታደርጉታላችሁ። Money የሆናችሁ ደግሞ የሆነ ቀን የሰው ቪዲዮ ከለቀቃችሁ የሆነ ቀን ሊነሳባችሁ ስለሚችል ከአሁኑ ገብታችሁ ቪዲዮቻችሁን check ማድረግ ትችላላችሁ። የሰው ቪዲዮ ምናምን መልቀቅ የጀመራችሁ ልጆች ካላችሁ ማለት ነው። ምክንያቱም እኔ ለአመት አመት ምናምን ይሆነኛል money ከሆንኩና ከሆንኩ ጀምሮ በሙሉ የምለቃቸውን ቪዲዮዎች private አድርጌ ነበረ። Private ሳደርጋቸው ከ400 ምናምን ሰዓት፣ 400,000 ሰዓት 500 ምናምን የሰጠኝ እና ቪዲዮ እንዳለ private ስታደርጉት ወይ ስትደልቱት ሰዓታችሁ እንዳለ ነው ገደል የሚገባውና ያ ማለት ደግሞ ሀ ብላችሁ እንደ አዲስ መነሳት ነው። ይሄ ሁሉ ከሚሆን ቪዲዮውን በክላሲካ መቀየር ትችላላችሁ። ክላሲካው ያው ዩቲዩብ ራሱ በነፃ free የሰጠን ማለት ነው እና በእሱ እንዴት አድርጋችሁ Chrome ገብታችሁ ማስተካከል እንዳለባችሁ ነው ማሳያችሁ። እኔ ብዙ አስተካክያለሁ፣ አሁንም ይቀረኛል ማለት ነው እና በጣም ጥቅም አለው። ምክንያቱም እንዳልኳችሁ ነው፣ ቪዲዮውን ስትደልቱት ወይ private ስታደርጉት ሰዓቱ እንዳለ ነው የሚነሳውና ማስተካከሉ ግድ ነው ማለት ነው። ረጃጅም ቪዲዮም ከአንድ ሰዓት በላይ ያሉትን ማስተካከል ይቻላል። ዛሬ ግን እኔ የማሳያችሁ እስከ 30 ደቂቃ ያለውን እንዴት አድርገን ማስተካከል እንደምንችል ነው ማሳያችሁ። መጀመሪያ Chrome እንገባለን። እዚጋ እንደምታዩት Chrome፣ እዚጋ እግር መንገዴን የማሳያችሁ አንዳንዶቻችሁ Chrome ስንገባ ወደ YouTube Studio ይወስደናል ለምትሉትም እዚህ ጋር መልስ አለ ማለት ነው። Chrome ትገባላችሁ። እዚህ ጋር YouTube ምልክት አለች። YouTube ምልክት ከሌለ ደግሞ እናንተ ጋር YouTube.com ብላችሁ ትጽፋላችሁ። እኔ ግን already እዚህ ጋር የ YouTube ምልክቷ ስላለ እዚህ ጋር YouTube ምልክቱን ነክቼ እገባለሁ ማለት ነው። እንደዚህ እዚህ ከገባው በኋላ እዚህ ጋር profile ኤን እጫናታለሁ አንዴ። ከዛ ይኸው እንደዚህ መጥቷል። ምንድነው YouTube Studio የሚለውን አንድ አይደለም ነካ ሳይሆን ጫነ ነው የምትሉት። ነካ ስታደርጉት YouTube Studio ነው የሚወስዳችሁ እና ወደ እንትን እንዲያስገባችሁ ጫና አድርጋችሁ ትንሽ ትይዙታላችሁ። ልክ እንደዚህ ማለት ነው። እንደዚህ ጫና አድርጋችሁ ስትይዙት እዚህ ጋር የመጀመሪያውን open የሚለውን እዚህ ጋር ማለት ነው፣ የመጀመሪያውን group ምናምን የሚለው ማለት ነው። እሱን አንዴ ትጫናላችሁ። ስትጫኑ እታች ማለት ነው እዚህ ጋር X ያለበትና X የሌለበት ዩቲዩቦች አሉ። ከዛ X ያለበትን ትታችሁ X የሌለበትን ትነካላችሁ። እናንተ ጋር አንድ ሊመጣ ይችላል፣ X ያለበትና X የሌለበት። እኔ ጋር ይሄኛውን ስለተጠቀምኩበት ነው ድጋሜ ሌላ ሁለት የመጣው ማለት ነው። ስለዚህ አንዱን ትነካላችሁ እንደዚህ። ይኸው አስገብቶኛል። ከዛ ትሄዳላችሁ እዚህ ጋር ቪዲዮ ጋር ትሄዳላችሁ። ሁሉንም ቪዲዮአችሁ እንዳመጣላችሁ እዚህ ጋር ስንተኛ ማለት ነው ከ profile ኣችሁ አንደኛ ሁለተኛው ላይ ያለው ማለት ነው። ይህ ቪዲዮ ያለውን እዚህ ጋር ትነኩታላችሁ። ከዛ ቪዲዮ ይህ እንደምታዩት ቪዲዮቻችን እንዳለ መጡ እዚህ ድረስ። ሌላ ሁሉንም ያወጣልኝ ካላችሁ ደግሞ እዚህ ጋር ይታያችኋል ቀስት፣ እዚህ ጋር ታች ጋር ቀስቷ ወደፊት የሆነ እሷን ትነካላችሁ። አያችሁ ይሄ ተጨማሪ ቪዲዮ መጣ። አሁንም ስትነኩ ስትነኩ እስከ መጨረሻው ቪዲዮአችሁ ይመጣል ማለት ነው። አሁንም ልንካው። እንደምታዩት ሁሉም ቪዲዮአችሁ እንደ እያለ ይመጣል። እኔ አሁን ይሄ በቀይ በቀይ ያደረኩበት እዚህ ጋር thumbnail ቀይ ቀይ የሰራሁበት አሁን ያስተካከልኩት ነው። እነዚህ ደግሞ አሁን ድጋሚ የማስተካከላቸው ናቸው ማለት ነው። እና አሁን እንዴት ነው የምናስተካክለው? እንደዚህ ቪዲዮአችን ከመጣ በኋላ ድጋሚ ሌላ ቪዲዮ ልጨምርበትና እሺ፣ አሁን እዚህ ጋር በአንድ ቪዲዮ ላሳያችሁ። ለምሳሌ እዚህ ጋር 14 ደቂቃ አለ። እዚህ ጋር የምታዩት 14 ደቂቃ ይታያችኋል አይደለ? ከዛ እዚህ ጋር ርዕሱ አለ አይደለ?
ርዕሱንም ብትነኩት ይወስዳችኋል። እዚህ ጋር ደግሞ ከርዕሱ በታች add ምናምን የሚለው እዚህ ጋር አለ፣ የሆነ በማይታይ ነገር ትንሽ ፈዘዝ ባለው ማለት ነው። ከስር ከርዕሱ ቀጥሎ ያለው ታች ያለ እሱን እንደዚህ ስትነኩት እንደዚህ የእርሳስ ምልክት ይመጣል። ከዛ የእርሳስ ምልክቱን ትነኩታላችሁ። የእርሳስ ምልክቱን ስትነኩት ላይ ትወጡና ከዚህ ጋር እርሳሷ አለች በቀይ ካያችኋት፣ ከእርሳሷ ስንተኛው ላይ አንድ ሁለት ሶስተኛው ላይ ትነካላችሁ። ሶስተኛውን ከነካችሁ በኋላ እኔ filter ን መቀየር ትችላላችሁ። እኔ ግን አሁን ማሳያችሁ የአውዲዮን ነው። ምክንያቱም እኔ ድምፁ መቀየር ነው የምፈልገው፣ የቪዲዮውን ድምፅ መቀየር ስለምፈልግ እዚህ ጋር አውዲዮ የሚለውን plus ኧን ትነኳታላችሁ። እዚህ ጋር ያያችሁት የሙዚቃ ምልክቱ ማለት ነው። ከዛ እሱን አንዴ ስትጫኑ የአጫጭር ቪዲዮዎች ያመጣላችኋል ማለት ነው። እዚህ ጋር አሁን የስንት አለ? የ4 ደቂቃ አለ፣ የ2 ደቂቃ ከምናምን፣ የ5 ደቂቃ ምናምን አለ። እኔ ግን እዛ ጋር የ14 ደቂቃ ነው አይደለ? የ14 ስለነበረ ትንሽ ትንሽ ቁጥር ጨምሬ ነው ማጫወት ያለባችሁ። ለምሳሌ 14 ከሆነ ቪዲዮዋችሁ 15 አርጉት፣ 15 ከሆነ 16 አርጉት። እናንተ እዚህ ጋር ክላሲካውን ስታስገቡ ትንሽ ከሙዚቃቸው መብለጥ አለበት ማለት ነው። ስለዚህ አሁን እኔ እዚህ ጋር ትናንሽ ነው ያለው ማለት የ2 ደቂቃ የ3 ምናምን ነገር፣ እኔ ደግሞ የ14 ስለምፈልግ እዚህ ጋር እነካዋለሁ። እዚህ ጋር filter የሚለውን እዚህ ጋር እያችሁት፣ እዚህ ጋር ይሄ filter የሚለውን እንደዚህ ስትነኩት ከዛ እታች ትወርዱና duration የሚል አለ። Filter ኡን ስትጫኑ ይሄ ጽሁፍ ይመጣል። እዚህ መጨረሻ አካባቢ ከመጨረሻ ሶስተኛው ላይ ማለት ነው duration የሚለውን አንዴ ትነኩታላችሁ። ከዛ እዚህ ጋር መጻፍ ትችላላችሁ እናንተ። እስከ 30 ደቂቃ ነው እዚህ ጋር ያለው። ሌላ ቦታ ደግሞ እስከ አንድ ሰዓት፣ አንድ ሰዓት ከምናምን ቀጣጥላችሁ መስራት የምትችሉትን እሱን ደግሞ ሌላ ጊዜ ያሳያችኋለሁ። አሁን እዚህ ጋር እስከ 30 ደቂቃ ያለውን ነው እዚህ ጋር መጻፍ የምትችለው። አሁን እኔ እዛ ጋር ቪዲዮዬ 14 ደቂቃ ነው። ስለዚህ እዚህ ጋር 15 ብዬ ትንሽ ከቪዲዮዬ አስበልጬ ትንሽ አንድ ቁጥር ጨምሬ እጽፍለታለሁ ማለት ነው እዚህ ጋር እንደምታዩት። ስለዚህ 15 ከ00 ልበለው ማለት ነው። ከዛ apply እዚህ ጋር ይታያችኋል አይደል? እዚህ ጋር apply ን ትነኩታላችሁ። እዚህ ጋር apply ይላል። ከዛ duration 15 ከ00 apply። እና ይኸው 15 ከ00 ብዬ ስጽፍለት እዚህ ጋር አማራጭ መጣለኝ። ይሄን ግን እንዳታስገቡ፣ ይሄ CC ያለበትን ማለት ነው። ድጋሜ ኮፒ ያስብላችኋል። ይሄንን CC የሚለውን ያለበት ከፊት ለፊቱ እንዳታስገቡ። ሌላ አይነት አሰራር አለው እሱ ሌላ ጊዜ። ግን እናንተ አሁን ገና እንዳታስገቡ፣ ይሄ በቃ ባታስገቡት ይሻላል ማለት ነው። ድጋሜ ኮፒ ሊላችሁ ስለሚችል። ከዛ ምን አደርጋለሁ? እዚህ ጋር 15 ከ00 ስጽፍለት 15 ከ06 ሰጥቶኛል። እዚህ ጋር okay እለዋለሁ። እዚህ ጋር ነካዋለሁ። ከዛ ስነካው እዚህ መሀል ላይ add የሚል አለ። Add ን እነካዋለሁ። አያችሁ ይሰማል አይደል? አስገባልኝ። ከዛ ሲያስገባልኝ እንደዚህ አያችሁ ሲያስገባልኝ እዚህ ጥግ ላይ save እለዋለሁ ማለት ነው። Already አሁን አስገብቶልኛል። ስለዚህ back ብዬ እመለሳለሁ። አያችሁት እዚህ ጋር እየገባ ነው፣ እየቀየረው ነው ማለት ነው። ከዛ እንደዚህ እያላችሁ ልክ እንደዚሁ እያላችሁ ትመለሳላችሁ። Back ብላችሁ ቪዲዮ ጋር ትመለሳላችሁ። ይኸው አሁን ያስተካከልነው ይሄ ነው። የ14 ደቂቃ የነበረው 15 አድርገን ያስተካከልነው ይሄ ነው ማለት ነው። ስለዚህ እንደዚህ እያደረግን ማስተካከል እንችላለን የፈለግነውን አይነት ቪዲዮ ማለት ነው። እዚህ ጋም አንድም ድጋሚ ልስራላችሁ። እዚህ ጋር አሁን የ9 ደቂቃ አለ፣ እዚህ ጋር ይታያችኋል አይደለ? ከዛ በቃ ተመሳሳይ ነው። ይህንን ነው የምትደግሙት። እዚህ ጋር ትነካላችሁ። ከዛ የአውዲዮ ምልክቷን ትነካላችሁ። ትንሽ ትጠብቃላችሁ። አንዳንዴ ኔትወርክ ምናምን ሊሆን ይችላል። ስለዛ እዚህ ጋር እንደዚህ ሲመጣላችሁ እንዳልኳችሁ መጀመሪያ እሱ የሚያመጣላችሁ አጫጭር ቪዲዮዎች ናቸው። እኔ ግን የኔ ከፍ ስለሚል ስንት ነበር? 9 ደቂቃ ነበረ። አዎ፣ 9 ደቂቃ ነበረ። ስለዚህ 10 አድርጌ ነው የምሞላው ማለት ነው ያሁኑን። ከዛ እዚህ ጋር ማለት ነው filter የምትለዋን እጫናታለሁ። ከዛ duration የሚለውን ያመጣልኛል። Duration እጫናለሁ። ከዛ እዚህ ጋር እኔ እዛ ጋር 9 ደቂቃ ነበር ደቂቃ እንትኔ ቪዲዮ። ስለዚህ እኔ 10 ብዬ እዚህ ጋር ትንሽ 1 ደቂቃ ጨምሬለት 10 ከ00 ለውና apply ለዋለሁ እዚህ ጋር ማለት ነው። እንደምታዩት ከስር apply በሰማያዊ ያለው apply ለዋለሁ። ከዛ ትጠብቁታላችሁ። አያችሁ፣ እኔ 10 ስለው እሱ ስንት አመጣልኝ? 11 አለ፣ 17 አለ። እኔ ግን ያው 11 ላደርግለት። ከዛ እዚህ ጋር add ይላል። አያችሁት? ገባ ማለት ነው። እንደዚህ ታሳጥሩትና እዚህ ጥግ ላይ profile ኣችሁ አካባቢ save አለች አይደለ? Save ን አንዴ ስትጫኑ ከታችም እዚህ ጋር save ብሎ ይመጣል። ከዛ እዚህ ጋርም save ትሉታላችሁ። ጨረሳችሁ ማለት ነው። እንደዚህ እያደረጋችሁ back ትላላችሁ። በቃ እንዲህ እያላችሁ እስከ መጨረሻ ትቀጥላላችሁ ማለት ነው። ቪዲዮአችሁን እየመረጣችሁ የሰው ነው ብላችሁ የምትሉትን እንዳለ በዚህ መልኩ ትሰራላችሁ ማለት ነው። በጣም ቀላል ነው። አንዳንዴ ከባድ ይመስለናል፣ ግን ስራዬ ብለን ከያዝን በጣም ቀላል። እኔ ራሱ ፈራ ነበር Chrome መግባት ምናምን ብዙ መጎርጎር እንደዚህ አይደለሁም፣ ግን ማለት የግድ ነው። አንዳንዴ ግዴታ የሚያግዛችሁ ሰው ከሌለ ራሳችሁ ታስተካክላላችሁ። አንድ ሰው ደግሞ እችላለሁ ብሎ ካሰበ ምንም ነገር ቢሆን መስራት ይችላል ማለት ነው። እና እንደምታዩት እንደዚህ አድርጌ ነው ቪዲዮን ያስተካከልኩት። እናንተም እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። እዚህ ጋር የ13 ደቂቃ አለ። ቆርጣችሁ ማውጣት ለምትችሉ ደግሞ ሌላ ጊዜ ቪዲዮ ሰራላችኋለሁ ማለት ነው። ቆርጣችሁ ያው እዚህ ጋር እግረ መንገዴን ሳሳያችሁ ቆርጣችሁ መስራት ለምትፈልጉ ሰዎች እዚህ ጋር መቀሱ አለ። መቀሱን ነክታችሁ ከዛ እዚህ ጋር ይህን እያንሸራተታችሁ የትኛው ጋር መቁረጥ እንደምትፈልጉ ካያችሁ በኋላ ቆርጣችሁ ማውጣት ነው ማለት ነው። እኔ ግን ያው ዛሬ እያሳያችሁ ያለሁት የእንትኑን ነው፣ የአውዲዮን ማለት ነው። 13 ነበረ። ደቂቃውን ግን ሳትረሱ አስታውሳችሁ መያዝ አለባችሁ። ምክንያቱም ከቪዲዮዋችሁ ያነሰ እንዳትሰጡት ማለት ነው። ለምሳሌ ይሄ 13 ደቂቃ ይመስለኛል ረሳሁት ግን እና ከቪዲዮዋችሁ አሁን ለምሳሌ 13 ከሆነ 14 ደቂቃ ነው የማደርገው ማለት ነው። እና እንደዚህ እያደረጋችሁ መስራት ያለባችሁ። የዛሬ ቪዲዮ ይህን ይመስለኝ ነበረ። እንደምትጠቀሙበት ተስፋ አደርጋለሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። Password ኣችንን ለሰው ሰጥተን ኢሜላችንን ከሚወሰድብን ራሳችን ተመራምረን ብናስተካክል ይሻላል ብዬ አስባለሁ። ሁሉም ሰው አይወስድም፣ ግን አንዳንዴ በቃ ጊዜው ከባድ ነው፣ የሚታመን ሰው የለም። ስለዛ ራሳችን እንደዚህ እየተማማርን ማስተካከል አለብን ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። ክበሩልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው ቻው።